የከበረ ሰላምታችን በያላችሁበት ይድረሳችሁ እያለን ከኦኤምኤን ዕለታዊ አማርኛ ዜና ሰዓታችን ላይ ደርሰናል። ዘገባዎቹን ደግሞ እናንተ የማደርሰው ጫልቱ ነኝ። አብራችሁን ቆዩ። የኦሮሞ ነጻነት ግንባር የፖለቲካ አመራሮችን በእስር የማቆየት ፖለቲካዊ ውሳኔ መንግስት በሀገሪቱ ሰላም ለማስፈን ያለው ፍላጎት አጠያያቂ ያደርገዋል ተባለ። የኦነግ አመራሮች የህሊና የፖለቲካ እስረኞች ሲሆኑ ለዓመታት ከፍርድ ቤት ትዕዛዝ ውጪ በእስር ላይ ይገኛሉ። በዚህ ድርጊቱ አቋሙን እየገለጸ ያለው መንግስት በትጥቅ ትግል ላይ ካለው የኦሮሞ ነጻነት ሰራዊት ጋር አደርገዋለሁ የሚለው ድርድርም እስካሁን ተጨባጭ እርምጃ ባለመታየቱ ከፖለቲካ ፍጆታ የዘለለ አይደለም የሚል ጥርጣሬን ፈጥሯል ነው የተባለው። ነስረዲን ሁሴን በጉዳዩ ላይ ተጨማሪ አለው።
በግርድፍ ትርጉሙ ሰዎች የሚፈጽሙት ድርጊት ወይም እምነት ከመንግስት የፖለቲካ አስተሳሰብና ፍላጎት የሚቃረን በመሆኑ ለእስር ሲዳረጉ የፖለቲካ እስረኞች ተብለው ይጠራሉ። የህሊና እስረኞች ደግሞ የፖለቲካ፣ የሃይማኖት ወይም ሌሎች በህሊናቸው ያላቸውን እምነቶቻቸውን በሰላማዊ መንገድ በመግለጻቸው ወይም በማንነታቸው ምክንያት የታሰሩ ሰዎች ናቸው። እነዚህ ሰዎች ለእስር የሚዳረጉት ሁከትን ለዓላማቸው ባይጠቀሙበትም አብዛኛውን ጊዜ በመንግስት ተቋማዊ ህሊና ቢስነት ወይም ተጠያቂነት ባለመኖሩ እንዲሁም ወደር የለሽ የስልጣን ስግብግብነት ብቻ ለእስር ይዳረጋሉ። የህግ ባለሙያዎች ይህ ትርጉም በተረጋገጠ መልኩ ለኦነግ አመራሮች እስራት እንደሚሰራም ይስማማሉ። መንግስት በወንጀል ጠርጥሬያቸዋለሁ በሚል ለዓመታት ያሰራቸው እነዚህ የኦሮሞ ፖለቲካ አመራሮች በአገሪቱ ስልጣን ባላቸው ፍርድ ቤቶች ያጠፉት ነገር እንደሌለ ተረጋግጦ በነጻ ተሰናብተዋል። ነገር ግን መንግስት አመራሮቹን በእስር ማቆየቱን መርጧል። በተደጋጋሚ ከወንጀል ነጻ ቢባሉም ስላላቸው የፖለቲካ አቋም፣ አስተሳሰብ፣ እምነትና ስለመጡበት አመለካከት ብቻ ተብሎ በእስር ለዓመታት እንዲቆዩ ሆነዋል። ኦነግ ሰሞኑን ባወጣው መግለጫ አመራሮቹ የመንግስት ባለስልጣናት የግል እስረኞች በመሆናቸው ከማንም ማንን መጠየቅ እንዳለብን አናውቅም ብለዋል። እነዚህ አመራሮች ሰራዊቱ ከኦነግ ተነጥሎ ወደ ትጥቅ ትግል ከመቀጠሉ በፊት በኦነግ የእዝ ሰንሰለት አብረው የነበሩ ቢሆኑም ከ2019 ወዲህ ወደ ሰላማዊ የፖለቲካ ትግል መግባታቸውን ተከትሎ በተለያየ የፖለቲካ መንገድ ላይ ይገኛሉ። በሀገሪቱ ማብቂያ ያጣውን ጦርነት ለማስቆም ፍላጎት እንዳለውና ከኦሮሞ ነጻነት ሰራዊት ጋራም ሰላም አወርዳለሁ የሚለው መንግስት እነዚህን በሰላማዊ መንገድ የሚታገሉትን አመራሮችን በእስር ለማቆየት የሄደበት ርቀት አቋሙን አጠያቂ አድርጎታል። ከፍርድ ቤት ተደጋጋሚ ውሳኔ በተጨማሪ አመራሮቹ ከደረሰባቸው እስራትና እንግልት አንጻር በከፍተኛ ደረጃ ለጤንነት ቀውስ በመጋለጣቸው በተጨባጭ የፖለቲካ ስራ ለመስራት በማይችሉበት ደረጃ መድረሳቸውም ይነገራል። እነዚህን አመራሮች የጤና ሁኔታ መቃወስ ግን መንግስት ልክ እንደ ፍርድ ቤቱ ትዕዛዝ ሁሉ ከቁብ አልቆጠረውም። በዚህ ድርጊቱ አቋሙን እየገለጸ ያለው መንግስት በትጥቅ ትግል ላይ ካለው የኦሮሞ ነጻነት ሰራዊት ጋር አደርገዋለሁ የሚለው ድርድርም ለብዙዎች አልተዋጠላቸውም። በኦሮሚያ ሰላም ለማምጣት በተደጋጋሚ መንግስት በህገወጥ መንገድ ያሰራቸውን የፖለቲካ እስረኞች በመፍታት እንዲሁም ከኦሮሞ ነጻነት ሰራዊት ጋር በአደራዳሪዎች የተመራ ድርድር ለመቀበል ዝግጁ በመሆን የፖለቲካ ፈቃደኝነት ማሳየት ይገባዋል ቢባልም በመንግስት በኩል ምላሽ አላገኘም። ይልቁንም የመንግስት ባለስልጣናት በተደጋጋሚ እርስ በርስ የሚጋጩ አስተያየቶችን በመስጠት በጉዳዩ ላይ የመንግስት አቋምን የማይጨበጥ አድርጎታል። ይህ ከመንግስት ወገን የሚታየው አካሄድ መንግስት በሀገሪቱ ሰላም ለማስፈን ያለውን ቁርጠኝነት አጠያቂ ያደርገዋል ባይ ናቸው አስተያየት ሰጪዎቹም። መንግስት ኦሮሚያን በተመለከተ ሰላማዊ መንገድ የሚለውን አማራጭ ለሴራና ለፖለቲካ ፍጆታ ስሌት ብቻ እየሄደበት ያለበት አግባብ መኖሩን ተቺዎች ያነሳሉ። በኦሮሚያ ላለፉት 4 ዓመታት በቀጠለው ግጭት ሚሊዮኖች ተፈናቅለዋል፣ ብዙ ሺዎችም ተገለዋል። የወደመው ሀብትና ንብረት መጠኑ የማይታወቅ ሲሆን የኦሮሞ ሕዝብ ተደጋጋሚ የሰላም ጥያቄ ምላሽ ተነፍጎት ቀጥሏል።
የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ ከዚህ ቀደም ወደ ትግራይ ለመጓዝ ይዘውት የነበረው እቅድ በኢትዮጵያ መንግስት ውድቅ መደረጉን ዋሽንግተን ፖስት ዘገበ። ከአሜሪካን አፈትልኮ የወጣው ሚስጥራዊ ሰነድ በኢትዮጵያ መንግስትና በተባበሩት መንግስታት ድርጅት ዋና ጸሐፊ መካከል ተፈጥሮ የነበረውን አለመግባባት አጋልጧል። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ በወቅቱ ወደ ትግራይ ለመጓዝ የያዙት እቅድ በኢትዮጵያ መንግስት ውድቅ በመደረጉ ክፉኛ ተበሳጭተው እንደነበረ ዋሽንግተን ፖስት ጋዜጣ የተመለከትነውን ሚስጥራዊ ሰነድ ጠቅሶ ዘግቧል።
የዋና ጸሐፊው ጥያቄ በኢትዮጵያ መንግስት ተቀባይነት አለማግኘቱን በመግለጽ ለጉተሬዝ በወቅቱ ደብዳቤ የጻፉላቸው ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን መሆናቸው በዚሁ ምስጢራዊ ሰነድ ይፋ ተደርጓል። አንቶኒዮ ጉተሬዝ በወቅቱ ማንም የሀገር መሪ እንደዚህ አይነት ደብዳቤ ጽፎላቸው እንደማያውቅ በመግለጽ በጣም ተበሳጭተው እንደነበረ ሰነዱ ጠቁሟል። ጉተሬዝ የትግራይ ጉብኝታቸው መሰረዙን ጨምሮ በሌሎች ዓለም አቀፍ ጉዳዮች ላይ የነበራቸውን መስተጋብሮች የያዙት ምስጢራዊ ሰነዶች አፈትልከው የወጡት ከአሜሪካ መንግስት እጅ ነው። ዲስኮርድ በተሰኘው የመልእክት መለዋወጫ server የተለቀቁት እነዚህ ሰነዶች ያወጣው የማሳቹሴትስ የአየር ኃይል ብሔራዊ ዘገባ ባልደረባ የነበረው የ21 ዓመት ወጣት መሆኑም ታውቋል። ከወደ ሲዳማ በደረሰን ዘገባ የፊቼ ጨምበላላ በዓል በዛሬው ዕለት በሲዳማ ክልል ዋና ከተማ ሐዋሳ በተለያዩ ስነ ስርዓቶች ተከብሯል። የበዓሉ አከባበር በነገው ዕለትም በሐዋሳ ከተማ መከበሩን ይቀጥላል ነው የተባለው። ፊቼ ጨምበላላ የሲዳማ ሕዝብ ብሔራዊ የዘመን መለወጫ በዓል ነው። ተጨማሪ ያለን። በዓሉ የማይዳሰስ ባህላዊ ቅርስ በሚለው ዘርፍ በዩኔስኮ ከተመዘገቡት በዓላት መካከል አንዱ ነው። ዘመናዊ ትምህርት ባልነበረበት፣ ዘመናዊ ቴክኖሎጂ እንዲሁም ባልተስፋፋበትና የሳይንስ እውቀት ውስን በነበረበት ዘመን የሲዳማ አባቶች የጨረቃና የከዋክብት ዑደትን በመመልከት የዘመን አቆጣጠር ቀመርን ሰርተዋል። የሲዳማ ተወላጆች ይህንን የዘመን አቆጣጠር ቀመር መሰረት አድርገው አዲስ ዓመታቸውን ማለትም ፊቼ ጫምበላላን እያከበሩ ይገኛሉ። ፊቼ ጫምበላላ ፍቅር፣ አብሮነትና ሰላም የመሳሰሉ እሴቶችን በውስጡ ይዟል። እንዲሁም በዓሉ ከመከበሩ በፊት የተጣላን የማስታረቅ ስራ የሚከናወን ሲሆን የተጣሉና የተቀያየሙ ሳይታረቁ በዓሉ መከበር እንደሌለበት ባህሉ ይደነግጋል። እንዲሁም በዓሉ ከመከበሩ በፊት የተጣላን የማስታረቅ ስራ የሚከናወን ሲሆን የተጣሉና የተቀያየሙ ሳይታረቁ በዓሉ መከበር እንደሌለበት ባህሉ ይደነግጋል። ፊቼ የሚለው ቃል የአሮጌው ዘመን መጠናቀቅ ዋዜማ የሚያሳይ ሲሆን ጨምበላላ ደግሞ የአዲሱ ዘመን መባቻን ይጠቁማል። የዘመን መለወጫ ዋዜማው የሆነው ፊቼ አዲሱ ዓመት የሰላም፣ የፍቅር፣ የደስታና የበረከት እንዲሆን መልካም ምኞት የሚገለጽበት ነው። ጨምበላላ ተብሎ የሚጠራውና ከዋዜማው ቀጥሎ ያለው ቀን ደግሞ ስላለፈው ዓመት ለፈጣሪ ምስጋና፣ ስለ ቀጣዩ ደግሞ የመልካም ምኞት መግለጫ የሚቀርብበት በዓል ነው። ይህ በዓል በሲዳማ ክልል በድምቀት የሚከበር ሲሆን የተለያዩ ብሔር ብሔረሰቦች ለሲዳማ ተወላጆች መልካም ምኞታቸውን ገልጸዋል። ለመላው የሲዳማ ሕዝብ አይዴ ጨምበላላ እያልኩኝ ወደ ቀጣዩ ዜና አልፋለሁ። በሱዳን ከተፈጠረው ግጭት ጋር ተያይዞ ሕይወታቸውን ያጡ ኢትዮጵያውያን መኖራቸው ተሰማ። ግጭቱ ተባብሶ መቀጠሉን ተከትሎ አሁንም በሱዳን የሚኖሩ የኦሮሞ ተወላጆችን ጨምሮ በርካታ ኢትዮጵያውያን በከፍተኛ ስጋት ውስጥ እንዳሉ ተናግረዋል። ኢትዮጵያ ውስጥ በተለያዩ ቦታዎች ያለውን ጦርነትና ግጭት ሸሽተው ወደ ሱዳን የተሰደዱት በርካታ ኢትዮጵያውያን እንዳሉ መረጃዎች ያሳያሉ። የኑሮ ውድነትን ሽሽትና የተሻለ ሕይወት ፍለጋ ወደ ሱዳን የተሰደዱት ኢትዮጵያውያን ቁጥርም ቀላል የሚባል አይደለም ነው የተባለው። እነዚህ ስደተኞች በሱዳን የተቀሰቀሰውን ግጭት ተከትሎ እየተደረጉ ባሉት የተኩስ ልውውጦች፣ ፍንዳታዎችና የሮኬቶች ጥቃቶች ሕይወታቸው አደጋ ላይ መውደቁን ለኦኤምኤን ተናግረዋል። በውጊያው 200 የሚሆኑ ሰላማዊ ሰዎች መገደላቸውንና በመቶዎች የሚቆጠሩት መቁሰላቸውን መረጃዎች አሳይተዋል። ከተገደሉት ውስጥም 5 ኢትዮጵያውያን እንደሚገኙበት አስተያየት ሰጪዎቹ ገልጸዋል። ሁለቱም ተፋላሚ ኃይሎች ለሰብአዊነት ሲባል ለ24 ሰዓታት ተኩስ በማቆም የተጎዱትን ወደ ጤና ተቋም ለመውሰድና ለሰላማዊ ሰዎች የመተላለፊያ ኮሪደር ለመክፈት መወሰናቸው ተገልጾ ነበር። ሆኖም ስምምነቱ ሳይከበር መቅረቱን ከስፍራው የሚወጡ መረጃዎች ይጠቁማሉ። በሱዳኑ ግጭት የጦር ኃይሎች መሪው ጀነራል አብዱልፈታህ አልቡርሃንና የፈጥኖ ደራሽ ኃይሎች መሪው ጀነራል ሙሐመድ ሀምዳን ዳጋሎ ዋና ተዋናዮች ናቸው። በሁለቱም ወገን ያሉት ተዋጊዎች ቤተ መንግስቱን፣ የአየር ማረፊያ፣ ወታደራዊ ማዘዣ ጣቢያዎችንና ብሔራዊ ቴሌቪዥን ጣቢያን ለመቆጣጠር ባለፉት ቀናት እየተፋለሙ ይገኛሉ። በመሆኑም በርካታ ንጹሐን ዜጎች ያለመብራትና ውሃ በቤታቸው ለመቆየት ተገደዋል። እንዲሁም በርካቶች በቤት ውስጥ ሆነው የሚበሉትን በማጣት እየተሰቃዩ መሆኑን ከስፍራው የሚወጡ መረጃዎች ያሳያሉ። ለዕለቱ ያዝናቸው ዘገባዎች የእስካሁኖቹ ናቸው። ቀሪ ፕሮግራሞቻችን ይቀጥላሉ። መልካም ጊዜ።
Hawaasa Oromoo biyya Kaanaadaa magaalaa Torontoo fi naannoo ishee jiraataniif OMN Waxabajjii 17 bara 2023 Torontootti waltajjii marii hawaasaa OMN Community Engagement qopheessuu isin beeksisu gammachuu guddaadhaan. Guyyaa kanatti Daayirektarri olaanaa OMN Dajanee Guutamaa fi Aadde Naadiyaa Abbaa Biyyaa keessummoota kabajaa ta'uun gidduu keessanitti argamu. Dhimma waloo uummata keenyaa fi gahee adda durummaa OMN akka miidiyaa Oromootti bahaa jiru akkaataa cimsuun danda'amu irrattis isin waliin mari'atu. Maarree Waxabajjii 17 bara 2023 sa'a 1 yookaan 1 PM irraa eegalee beellamni keessan waliin haa ta'u jecha, guyyaa kanatti qaamaan dhiyaachuun miidiyaa keessan akka tumsitan, boriifis humna OMN ta'uu keessan akka mul'iftan kabaja guddaan isin affeerree jirra. Bakki walgahii High Park Area 4, teessoon 1873 Bloor Street West on M6R 2Z3, Kaanaadaa. Bakki yaa'ii filan paarkii guddaa giddugala bashannana daa'immanii of keessatti hammate waan ta'eef, ijoollee keessan qabadhaa kottaa, qaamaaf qalbii guutuun nu waliin dabarsaatin. Odeeffannoo dabalataaf gama lakkoofsa bilbilaa keenya 647 701 42 14 yookaan 647 745 32 72 koree qindeessituu sagantichaa quunnamuu dandeessu. OMN ijaa fi gurra uummataa.